ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች ባለፈው ሳምንት ጀምረን ያቋረጥነው ከጌታሁን መንግስቱ ጋር ያደረግነውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ከዝግጅቱ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለም ሰገድ ሲሆነን እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ዛሬ የተለያዩ ርዕሶች ላይ በአንድ ርዕሰ ጉዳይ ላይ ብቻ አናጠነጥንም። የተለያዩ ርዕሰ ጉዳዮችን አንስተን እንወያያለን። እንደ መነሻነት የኢትዮጵያ አትሌቲክስ ፌዴሬሽን ባለፈው ሐሙስ በኔክሰስ ሆቴል ጋዜጣዊ መግለጫ መስጠቱ ይታወሳል። ያው የጋዜጣ መግለጫው በሶስት ርዕሰ ጉዳዮች ላይ ነበር ጋዜጣዊ መግለጫ የተሰጠው። የመጀመሪያው ከፊታችን ያለው የቶኪዮ 2020 የኦሎምፒክ ውድድር ዝግጅትና ያሉት እስካሁን ድረስ የተደረጉት ሂደቶች ምን ደረጃ ላይ ይገኛሉ የሚለውን የገመገመ ጋዜጣዊ መግለጫ ነው። ሁለተኛው ደግሞ እንደሚታወቀው ዘንድሮ የኢትዮጵያ ሻምፒዮና ከተጀመረ 50ኛ ዓመቱን ያከብራል። 50ኛ ዓመት ሲከበር ያው እንደሚታወቀው የወርቅ ኢዮቤልዩ በዓል ከመሆኑ አንጻር ደማቅ ውድድር ነው የሚደረገው። በመሆኑም ከመጋቢት 28 እስከ ሚያዝያ 3 ድረስ ይህ ውድድር በደማቅ ሁኔታ ይካሄዳል። ይህን ውድድር ለማካሄድ ምን እየተደረገ ነው፣ ዝግጅቱስ ምን ይመስላል በሚሉት ጉዳዮችም ላይ ማብራሪያ ተሰጥቷል። ሶስተኛው ርዕሰ ጉዳይ ደግሞ የነበረው ያው እንደሚታወቀው የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ በሁለቱ መካከል አለመግባባት መፈጠሩ በስፋት እየተነገረ ይገኛል። ያው አሁን ነገሮቹ የበለጠ እየከረረ መጣ እንጂ ካሁን በፊትም እኛም አንስተነው ነበረ። በሁለቱ ወገኖች መካከል ያለው ልዩነት በምን መልኩ እየሰፋ እንደሄደና መፍትሄውስ ምንድነው በሚለው ጉዳዮች ላይ ሰፊ ውይይትን ባናደርግም ባለፈው ጊዜ የጽህፈት ቤት ኃላፊው አቶ ቢልሊ መቆያ እኛ ጋር በመጡ ጊዜ እንግዳችን ስለነበሩ ጠይቀናቸው ነበረ። በኢትዮጵያ ኦሎምፒክ ኮሚቴና በአትሌቲክስ ፌዴሬሽን መካከል ያለው ልዩነት እየሰፋ መጥቷልና ምክንያቱ ምንድነው በሚል ጠይቀናቸው ነበር። ያው እሳቸውን በሰጡት ምላሽ ያን ያክል የሰፋ ልዩነት የለም፣ ነገር ግን በሁለታችን መካከል ያለው የአለመግባባት ዋናው ምንጭ የስራ ድርሻን ለይቶ አለማወቅ ነው። የተቀመጠው ድርሻ ለኢትዮጵያ ኦሎምፒክ ኮሚቴ የተቀመጠ የስራ ድርሻ አለ፣ ለኢትዮጵያ አትሌቲክስ ፌዴሬሽን የተቀመጠ ድርሻ አለ እና ያ ነገር ትንሽ የተደበላለቀ ይመስለናል እና እሱን ለማስተካከል እንሰራለን ብለዋል። እና በዚሁም ጉዳይ ላይ ሶስት አይነት ርዕሰ ጉዳዮችን ያካተተ ጋዜጣዊ መግለጫ ነበር የተሰጠው። ያው እንደሚታወቀው በቶኪዮ 2020 የሚካሄደውን ውድድር ስኬታማ ለማድረግ ከህዳር ጀምሮ ነው ዝግጅት የተጀመረው። በርካታ አትሌቶች ተመልምለው ወደ 88 የሚጠጉ አትሌቶችና 17 አሰልጣኞች በተሰጣቸው መስፈርት መሰረት ተወዳድረው ዝግጅታቸውን በሶስት የተለያዩ ሆቴሎች እያካሄዱ ነው ያሉት። አሁን ያሉበት ሁኔታ ምን ይደረጋል ያለው እነሱም ያቀረቡት አንዳንድ ቅሬታዎች ነበሩ። እንደ ከአትሌቶቹም ሆነ ከአሰልጣኞቹ የቀረበ ነገር ነበረ። በዛ በ4 ወር ጊዜ ውስጥ ማግኘት የሚገባቸውን የላብ መተኪያን ባለማግኘታቸው ይህ ነገር ለዝግጅቱም እንቅፋት ስለሚፈጥር በዚህ ጉዳይ ላይ ምን ይደረጋል የሚለውን ነገር ለአትሌቲክስ ፌዴሬሽንም ቅሬታ እንዳቀረቡለት ኮማንደር ደራርቱ ቱሉ በነበረው ጋዜጣዊ መግለጫ ላይ ሰጥተዋልና በቀጣይነት ይህን ነገር ስኬታማ ለማድረግና በ2020 እንደሚጠበቀው ሁለት ነገሮች አሉ። ምናልባትም የቶኪዮ 2020 ኦሎምፒክ ላይካሄድ ይችላል የሚባልበትም ሁኔታ አለ። የኮቪድ በጣም እየከፋ ስለመጣ ምን ያክል እርግጠኛ መሆን አልተቻለም። ነገር ግን እርግጠኛ እስክትሆን ድረስ ዝግጅት ማድረግ የግዴታ ስለሚሆን ዝግጅቱ በዛ መልኩ እየተካሄደ ነው ያለው። ከዛ በመጨረሻ ላይ አሁን የተያዙት አትሌቶች አሉ። እነሱን በመጨረሻ ላይ የሚለየው በሄንግሎ በቅርቡ በሚደረገው ሄንግሎ ላይ በሚደረገው ውድድር የመጨረሻ finalist ኦች ተወዳዳሪዎቹ ተለይተው እንደሚታወቁ ታውቋል። የማራቶኖቹም ደግሞ የማራቶን ተወዳዳሪዎች ደግሞ በዙሪክ በሚደረግ ውድድር የሚካሄድ ይሆናል። ምናልባትም ያ የዙሪክ ውድድሩ የማይካሄድ ከሆነ በዛው ነው የአየር መጠን ሊለካ በሚችል ሌላ ቦታ ላይ ውድድር አካሂዶ የማራቶን ተወዳዳሪዎችንም ለመምረጥ ዝግጅት መደረጉን ነው በነበረው ጋዜጣዊ መግለጫ ላይ የተገለጸው። ከምንም በላይ ደግሞ ሰፊ issue የነበረው እንደነገርኳችሁ ከ1963 ጀምሮ የተጀመረው የኢትዮጵያ ሻምፒዮና 50ኛ ዓመቱን ስለሚያከብር ይህን ውድድር እንዴት በደመቀ ሁኔታ እናካሄደው። አሁን ሁለት ዘርፍ ነው ያለው። ምናልባት መገጣጠሙም ምናልባት የተመቸ ነገር ፈጥሯል። ምክንያቱም ከቅርብ ወራት በኋላ ደግሞ ኦሎምፒክም ስላለ ያም ደግሞ በኢትዮጵያ አትሌቲክስ ፌዴሬሽን በኢትዮጵያ ሻምፒዮና የሚወዳደሩ አትሌቶችም ከዛ ላይ ተመርጠው ስለሚሄዱ በሁለት በኩል አዋጪ ውድድር እንደሚሆን የተገለጸው። ካሁን በፊት የኢትዮጵያ አትሌቲክስ ፌዴሬሽን ውድድር ሲያካሄድ የየራሱ ሎጎ ነበረው። አሁን ግን በተለየ ሁኔታ ለ50ኛው ለወርቅ ኢዮቤልዩ በዓል የተለየ ሎጎ እንደተዘጋጀና ይህንም ውድድር በከፍተኛ ደረጃ ላይ የሚያግዙ ታላላቅ ኩባንያዎች ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በጋራ እየሰሩ መሆናቸው በጋዜጣዊ መግለጫው ላይ ተገልጿል። እነሱም ያው ሶፊ ማልትና የኦሮሚያ ህብረት ስራ ባንክ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በመሆን ውድድሩን ስኬታማ ለማድረግ እየሰሩ መሆኑ ተገልጿል። ከዛ ቅድም እንዳነሳሁላችሁ በዚህ ጉዳይ ላይ ያው በስፋት ለማውራት ሁለቱንም ወገኖች አነጋግሮ ሰፊ ነገር ለማቅረብ እንዲመች ነው። በዛ ጉዳይ ላይ የኢትዮጵያ አትሌቲክስ ፌዴሬሽን የገለጸው ነገር አለ። በኢትዮጵያ ኦሎምፒክ ኮሚቴና በኢትዮጵያ አትሌቲክስ ፌዴሬሽን መካከል ያለው ልዩነት ከምን መጣ፣ ልዩነቱ በምን ተፈጠረ፣ መፍትሄውስ ምን መደረግ አለበት በሚለው ላይ የኢትዮጵያ አትሌቲክስ ፌዴሬሽን የሰጠው መግለጫ አለ። ይህን ደግሞ ለማካተት የኢትዮጵያ ኦሎምፒክ ኮሚቴንም ማግኘት ስለሚያስፈልግ በዚህ ጉዳይ ላይ ያሉ ሚዛናዊ ዘገባዎችን ይዞ ለመቅረብ በሚቀጥሉ ሳምንት በስፋት ይዘን ለመቅረብ መዘጋጀታችን ነው አሁን እስካሁን ባለው ሁኔታ ላይ። እና የኢትዮጵያ አትሌቲክስ ፌዴሬሽን በኔክሰስ ሆቴል ያደረገው ጋዜጣዊ መግለጫ በጥቅሉ ይህን ይመስላል። ያንን ነገር በስፋት ላለመነካካት ስለፈለግኩኝ ነው።
እንግዲህ አመሰግናለሁ። አትሌቲክስ ፌዴሬሽን እና ኦሎምፒክ ኮሚቴ ለምን ዛሬ ላይ ግጭታቸው ጎልቶ ወጣ? ለምን ኦሎምፒኩ በተቃረበበት አጋጣሚ ላይ የግጭታቸው ታሪክ ሊነሳ ቻለ የሚለው ለእኔም ጥያቄ ምልክት ውስጥ ነው እንዲወድቅ የሚያደርገኝና ደራርቱ ቱሉም ወደ ኃላፊነት ከመጣች፣ የኦሎምፒክ ኮሚቴ ኃላፊ ያሉት ሰውም ወይም ደግሞ ኃላፊዎችም ወደ ስልጣኑ ከመጡ አመታት አልፈዋል አይደል? ደራርቱ ከመጣች ሁለተኛ አመቷ እያለቀ ይመስለኛል። እና ለምን አሁን ላይ
አይ ገና አይደለም፣ አልሞላትም። ፕሬዚዳንትነት ከመጣች ገና ዓመትም አልሞላትም።
አዎ እሺ፣
በጠቅላላ ጉባኤ ከተመረጠች 6 ወር ነው።
6 ወር አዎ። ግን ለምን ኦሎምፒኩ ላይ ይሄ ጉዳይ ሊሆን ቻለ? ወይ ደራርቱ ላይ ብቻ ላይወድቅ ይችላል። ግን ቀድሞ የነበሩት አመራሮች አሁን ምንድነው እየተመለከትን ያለ ነው? የአሰራር ክፍተቶችና የ mandate ጉዳዮች ናቸው እያጣሉት ያለውና የሰው መቀየሩ አይደለም ያካሄዱ ጉዳይ ነውና እስከ ዛሬ ለምን አይሰራም እንዲህ አይነት ጉዳይ የሚል ታነሳለህ። አሁን እንዲህ አይነት ግጭቶች ሲነሱ አትሌቶቹ ላይ፣ የአትሌቲክስ ደጋፊ አካላት ላይ፣ እንደገና ደግሞ ሀገር ላይም ትልቅ impact ነው ያለውና በሁለቱም ወገን ይሄ ችግር ኦሎምፒኩ ከመቃረቡ በፊት ቢፈታ ኖሮ እንዲህ አይነት ችግሮች አይፈጠሩም የሚለውን ታያለህ። ያው እንግዲህ በኢትዮጵያ ስፖርት ላይ እንደተለመደው ገሌ ከገሌ ብለህ አትለየውም። ሁሌም ውድድር ሲደርስ ነው እንዲህ አይነት ውዝግቦች፣ እንዲህ አይነት ወከባዎች የሚደርሱት። ያው ስራው የሚሰራውም ውድድሮች ሲመጡ እንደሆነ ትልቅ ማሳያ ነው። ግን ደግሞ አሁን እየተነሱ ያሉት በሁለቱም ወገኖች እየተነሱ ያሉ ጉዳዮች እንዳልከው በሚቀጥለው ሳምንት በስፋት የሚመለከታቸው mandate ኡ ያላቸው ሰዎችንም ይዘን ቀርበን የምናወራበት ወይም እነሱን ጠይቀን የምናወራበት ቢሆንም ለምን አሁን ላይ ሊነሳ ቻለ የሚለው ትልቅ ጥያቄ ይሆናል። ከዛ ደግሞ እነኝህን የሚቆጣጠረው አካልስ ማን ነው? የኢፌድሪ የወጣቶችና ስፖርት ኮሚሽን ይባላል አይደለ? መስሪያ ቤቱ ይህንን ችግር ለመፍታት እስከ ዛሬ የሄደበትና ችግሩ ቁልፍ መፍትሄ እንዲያገኝ ያካሄደው ነገር ምን አለ የሚለውም ነገር በትልቁ ጥያቄ ምልክት ውስጥ ታነሷል። በኔክሰሱ ስብሰባ ላይ የተነሱት ጉዳዮች ቀደም ሲል አንተ የዘረዘርካቸው ሶስቱ ቢሆንም፣ በተለይ የ50ኛ ዓመቱ ትልቁ ጉዳይ ቢሆንም የወሬ መነሻ የወሬ መድረሻ ሆኖ ሰሞኑን በ mainstream ሚዲያውም በ social media ውም ሲወራ የነበረው ይሄ የግጭቱ ጉዳይ ነው። በኦሎምፒክ ኮሚቴና በአትሌቲክስ ፌዴሬሽን መካከል የሚነሳው ነው። ከአትሌቲክስ ፌዴሬሽን በኩል እንደምሰማው የቻርተሮች አለመከበር አሉ። እጩነት ምርጫዎች ላይ የተቀመጡት requirement ኦች አትሌቶችን ገሸሽ ለማድረግ ነው የሚል ነገር ትሰማለህ። ከኦሎምፒክም እንዲሁ የሚነሱ ነገሮች አሉ። ተስማምተን ያጸደቅናቸው ጉዳዮች ከተስማማም በኋላ አሁን ላይ ለምን ወደኋላ ይኬዳል አይነት ነገሮች ነው ያሉትና እኔ አሁን ትልቁ ጥያቄ ለምን አሁን ተነሳ የመጀመሪያው ጉዳይ፣ ሁለተኛው ጉዳይ ደግሞ የሚመለከተው በእርግጥ ጣልቃ መግባት አይችልም፣ ግን ማሸማገል ይችላል። እንደገና ደግሞ የስፖርት ማህበራት መተዳደሪያ ደንቦችን ታይቶ መፍታት ይችላልም እንደ መንግስት ተወካይነትና ያሉ ክፍተቶችን ለምንድን ነው እስከዚህ ደቂቃ ድረስ የደረሱ የሚለውን ጉዳይ እናነሳለን። ቅድም መግቢያ ላይ አሌክስ አንድ ስትለው የነበረው አለ፣ ቶኪዮ 2021 ነው። አሁን ያው ባለፈው ዓመት ይደረጋል ተብሎ ቶኪዮ 20 ተብሎ ያዘ እንጂ 2021 ነው ነሐሴ ላይ ውድድሩ የሚደረገው። እሱን ዝም ብለን ካለማወቅ ያለው እንዳልሆነ እንዲገነዘቡልን ነው። ስሙ ቶኪዮ 20 ነው የሚለው፣ ዓመተ ምሕረቱ 21 ነው።
አዎ 20 ነው።
እሱን ግንዛቤ ለመስጠት ነው። ያንን ግን ዛሬ ላይ ደርሶ ውዝግቡ ኦሎምፒኩ ሊካሄድ በጣት የሚቆጠሩ ወራት ነው የቀሩት። እዛ ላይ መድረሱና እዚህ ጋር አፈትልኮ መውጣቱ ትንሽ ይከብዳል። ምክንያቱም የ mandate ጉዳይ እስከሆነ ድረስ መተዳደሪያ ደንብ አለ፣ አካሄዶች አሉ። ዛሬ ላይ ይሄ ነገር outbreak ማድረጉ ጥያቄ ምልክት ያስነሳብኛል። የመንግስት አካል የሆነውና ጉዳዩን በቅርበት የሚከታተለው ከስፖርት ጋር የሚመራው አካልም በጣም ደግሞ እንደመታደል ሆኖ አቶ ኤልያስ ሽኩር ናቸው መሪነት ላይ ያሉትና ለስፖርቱ ቅርብ የሆኑ ሰው ናቸው። በጣም ተናግሮ ማሳመን የሚችሉ፣ ችግሮችን ለመፍታትም አቅም አላቸው ብዬ ከማስባቸው ሰዎች መካከል አንደኛው ናቸው አቶ ኤልያስና ይሄንን ጉዳይ ለመፍታት ዝምታ መመረጡ ራሱ ትልቅ ችግር ሆኖ ነው የታየኝ። ውስጥ ውስጥ ያሉ ይዘቶችና ውስጥ ውስጥ ከሁለቱም ወገኖች የሚነሱ ጉዳዮችን እዚህ ሚዲያ ላይ እንዳገኘ ነው አምጥተን አፍረጥርጠን እናውራ ብንል ብዙ ችግሮች ነው የሚፈጠሩት። በሳይኮሎጂም በአካሄድም ብዙ ክፍተቶች አሉ። ያገኘነውን መረጃ እንዘርግፈው ብንል እዚህ እኛ እንደደረሰን እኛ እንዳለን መረጃ በጣም ለስፖርቱ ማይጠቅም፣ በጣም ግለኝነት ጎልቶ የሚታይባቸው እንደሆኑ መገመት አይከብድም። ግን ደግሞ ለምን የመንግስትስ አካል ጉዳዩ ላይ ጣልቃ ገብቶ በሁለቱም ወገን ያሉት ለሀገሪቱ ስፖርት እንሰራለን ብለው የቆሙ እስከሆኑ ድረስ ማሸማገልና ማደራደር ለምን አልተቻለም የሚለው እንደ ጥያቄ ያነሳዋለሁ። እኔ ግላዊ አስተያየቴ ነው አሌክስ።
ይህ positive ሀሳብ ነው። ግን ያው ምንድነው፣ ያው እንደምታውቀው፣ ሁላችንም እንደምናውቀው በስፖርቱ ላይ በኢትዮጵያ በዓለም አቀፍ አትሌቲክስ ሆነም በዓለም አቀፉ የእግር ኳስ የበላይ አካል ፊፋ እንደዚህ አይነት ጣልቃ ገብነቶችን ይከለክላል። እንዳልከው እንደ ስፖርቱ ቀረቤታ ዝም ብለህ ልታወራ ትችላለህ እንጂ ሁለቱ ሊፈቱ የሚችሉትን ጉዳይ ራሳቸውን መፍታት ያለባቸው። ምክንያቱም ከአሁን በፊት እናስታውሳለን እንደዚህ አይነት ነገሮች ተፈጥሮ በጊዜው የነበረው የስፖርት ሚኒስትር ነበር፣ የዛን ሰዓት በሚኒስትር ደረጃ ነበር የሚተዳደረው እና ጣልቃ ገብቶ የኢትዮጵያ እግር ኳስ ለ2 ዓመት መታገዱ የቅርብ ጊዜ ትውስታችን ነውና እንደዚህ አይነት ነገሮችም አሁን የዓለም አቀፍ የአትሌቲክስ እንትንም ይሄን አይፈቅድም። በተቻለ አቅም ራስ solve እንድታደርገው ነው የሚፈጠረው። ያው ለምን ተነሳ ላልከው ነገር ምናልባት እኔ ዝም ብዬ የምጠረጥረው እንደዚህ አይነት ነገሮች ያው ውድድር ሲቃረቡ ነው ብዙ ክፍተቶች ካሁን በፊትም በስፋት ይወራ ነበር፣ ጎልቶ አልወጣም። እንዳልከው ነው ብዙ መረጃዎች እጃችን ላይ ያሉ። እነዛ ነገሮች ግን ብታወራቸው ቅድም ያልከውን ነው ደግሞ ለስፖርቱ የማይጠቅምና ወደ ሌላ የበለጠ ሽኩቻዎችን ተፈጥሮ ጥሩ ስፖርተኞቻችን ጥሩ image ሳይኖራቸው ይህን ታላቅ ዓለም አቀፍ ውድድር እንዲያደርጉ መገፋፋት ነው የሚሆነው። እንደ ምሳሌነትም አትሌቶቹና አሰልጣኞቹ ቅሬታ ማቅረባቸው የተነገረውና ለ4 ወር ስንቀመጥ የላብ መተኪያ በሌለበት ሁኔታ ላይ ተቀምጠናል የሚል ነገር አንስተዋልና ያንም ለማካካስ የኢትዮጵያ አትሌቲክስ ፌዴሬሽን ከማይገባኝ ውጪ 3.5 ሚሊዮን ብር ከካዝና አውጥቼ ሰጥቻለሁ ብሏል። ስለዚህ እነዚህ ነገሮችን እንዴት ምን ያክል ለምን እንደዚህ ሆነ፣ በምን መልኩ ሆነ ለሚለው ነገር ደግሞ አጣጥሞ ለማቅረብ እንዳልከው ሁለቱንም ወገኖች ማነጋገር ያስፈልጋል። ካለበለዛ በአንድ ወገን ብቻ የምሰማው ነገሮችን ማንጸባረቅ ምናልባትም ለሚዲያ ግብዓትም አይጠቅምም፣ ለስፖርታችንም አይጠቅምም። ትልቅ የኢትዮጵያ መገለጫ ለሆኑ አትሌቲክስ ውድድራችንም ውጤታማነት እንቅፋት ስለሚሆን በዚህ በኩል ያለውን ነገር ቆጠብ ብለን ምናልባትም ሙያ
ለዚህ ላነሳው ጉዳይ አትሌቲክስ እንትን ኦሎምፒክ ኮሚቴም ምላሽ ሰጥቷል። የሚገርምህና እኔ እንደውም አኖካ ኢትዮጵያ ውስጥ ይካሄዳል ተብሎ ከያዝኩት በጀት ከሌላው ጊዜ ቀድሜ አትሌቶችን ሆቴል አስገብቼ እንዲሰለጥኑ አድርጌያለሁ። እንደውም መግባት የሌለባቸው አሰልጣኞች ሁሉ ሆቴል ገብተው እየሰለጠኑ ነው። ለምሳሌ department ኦች አሉ አይደል? 1500፣ 5000፣ 10,000 የሚባሉ ውድድሮች፣ ማራቶን የሚባሉት ለምሳሌ በአንዱ field ይላሉ ከዛ የሚሰሙ ነገሮች 800 ሜትር ላይ ነው። 800 ሜትር ላይ ምናልባት ሀብታም አለሙ የምትባል አንድ አትሌት ናት minimum ልታሟላ የምትችለው አትሌት፣ ግን የወንዶች አሰልጣኝ ተብሎ አትሌቲክስ ፌዴሬሽን ልኮብኝ እሱንም ሆቴል አሳርፌዋል የሚል ቅሬታዎች ያቀርባሉና እንዳልከው ቢቻል mandate ያላቸው ተገቢ የሆኑ ሰዎች እዚሁ መጥተው እኛ ጋር በግልጽ ሀሳባቸውን debate ቢያደርጉ መልካም ነው። ካልሆነ ግን ሚዲያውንም አንዳንድ biased ኦች ያለው እና እንዲሁ ሰሞኑንም ስታዘብ የነበረው ወደዚህም በሚቀጥለው ሳምንት በሰፊው እንስራ ያልነው የራሳችን research የራሳችን ብዙ መረጃዎች እጃችን ላይ ያሉና ያንን በደንብ አድርገን ለሀገሪቱ የሚጠቅመው የትኛው ነው፣ አሉባልታውን ትተነው factual የሆኑ ነገሮች። አሁን ለምሳሌ የኢትዮጵያ ኦሎምፒክ ኮሚቴ በጣም የኢትዮጵያ አትሌቲክስ ፌዴሬሽን በጣም መሰረታዊ ብሎ ያነሳው ነገር አለ። የኦሎምፒክ ቻርተር አለ። የዓለም አቀፉ ኦሎምፒክ ኮሚቴ ያስቀመጠው ቻርተር አለ። የየሀገራት ብሔራዊ ኦሎምፒክ ኮሚቴዎች ደግሞ እሱን ነው የሚከተሉት። ልክ የፊፋ Laws of the Games እንዳሉት የኢትዮጵያ አትሌቲክስ ፌዴሬሽን ከአንቀጽ 20 እስከ አንቀጽ 28 ያለው የቻርተሩ መተዳደሪያ ደንቦች በኢትዮጵያ ኦሎምፒክ ኮሚቴ deny እየተደረገ ነው፣ እየተጣሰ ነው የሚል መከራከር ያለው። እዛ ላይ ያሉትን ህጎች ምን ይላሉ? እንዴት ናቸው? በምን አግባብ ይተረጎማሉ? ኦሎምፒክ ኮሚቴውስ ለምን ከ IOC ህግ ወጣ የሚል ነው። ለምሳሌ አሁን የኢትዮጵያ ቦክስ ፌዴሬሽን የሚባል አለ። በ IOC ban አድርጎታል ኦሎምፒክ ስፖርቶች ላይ እንዳይወዳደር ካሉ ጉዳዮች አንጻር ተያይዞ ማለት ነው። መረጃዎች አሉ። እነሱ ጋም ተያይዞ ምንድን ነው የሚደረግ ያለው? እንዴት ነው መረጃዎች ለህዝብ የሚደርሱት? ኦሎምፒክ ኮሚቴውስ የሚነሳበትን ቅሬታ ለምን በአትሌቲክስ ፌዴሬሽን ደረጃ ምላሽ መስጠት አልቻለም? አሁን ተመልክታችኋል። አትሌቲክስ ነው በተደጋጋሚ ቅሬታ እያቀረበ ያለው። ኦሎምፒክ ኮሚቴ ስብሰባም ጠርቶ ሊሆን ይችላል። ምንም ስለ ጉዳዩ ምላሽ ሲሰጥ ተመልክተነውም አናቅምና እነኚህ አይነት ክፍተቶች ለምን መጡ? ህጉ ስለምን violate ተደረገ? እንደተባለው የአንድ ወገን ይዘን አይደለም የምናወራው፣ ከአትሌቲክስ የሰማነው ስለሆነ ነው። እነኚህ ቻርተሮች ለምን ተደረጉ ከኦሎምፒክስ የሚል ነው። ከኦሎምፒክም ሰዎች አናግሬያለሁ፣ የሚመለከታቸውን አካላት አነጋግረናል። ከአትሌቲክስ ፌዴሬሽንም ያው ደራርቱ በይፋ መግለጫ ሰጥታለች። ከዛ በተጓዳኝም እንዲሁ መረጃዎች የቃረምንበት ሁኔታ አለና በሚቀጥለው ሳምንት እግዚአብሔር የዛ ሰው ይበለንና በሰፊው ሁኔታው ላይ እናወራለን። ለእስካሁኑ ግን አሌክስ ቀደም ሲልም አሁን የጣልቃ ገብነቱን ጣልቃ ይግባ ሳይሆን ለምን ማሸማገል አቃተው? ሁለቱም አካላት ለሀገር እስኪሰሩ እስከሆነ መሀል ላይ ሆኖ mediator መሆን ነው። ጫና መፍጠር ወይም ምንም involvement ሳይሆን mediator ሆኖ እና አቶ ኤልያስ የሚመለከተው የመስሪያ ቤቱ አካል አስበው፣ በጣም እጅግ የሚከበረው በቴክኒኩ በታክቲኩ ረገድ በአትሌቲክሱ በጣም ከብዙ ድሎች ጀርባ የነበረው ዱቤ ጅሎ ነው። የክብር ስሙ ሻምበል ወይም ሻለቃ፣ ከተሳሳትኩ እታረማለሁ፣ ምክትል ሆኖ የአቶ ኤልያስ እየሰራ ያለው ዱቤ ጅሎ ነው። እና በኢትዮጵያ አትሌቲክስ ውስጥ ደግሞ በጣም strategist ሆኖ ብዙ ስኬቶች እንዲመጡ ያደረገ ሰው ነው ያለው። እና እነኚህን ነገሮች አገናኝቶ አቀራርቦ solve ለማድረግ ጣልቃ ገብነት ይኖር ሳይሆን ዳር ላይ ሆኖም ወይም ብቻ mediate በማድረጉም ለምን አልተሰራም የሚለው በጣም ትልቅ ጉዳይ ነው። አትሌቶቹ ታዳጊዎች ናቸው። አትሌቶቹ ሀገር የሚወክሉ ናቸው። እንዲህ አይነት ውዝግብ ውስጥ መገባት የለበትም። Flag carrier የሆኑ ልጆችን እንደውም ከኪስ አውጥተህ ነው መርዳት ያለብህ። ገንዘብ አላቸው ሁለቱም፣ ኦሎምፒክ ኮሚቴውም ፌዴሬሽኑም ገንዘብ ያላቸው ተቋማት ናቸው። ሌሎች ፌዴሬሽኖች እኮ በአመቱ 200,000 ብር ብቻ ገደማ ነው የሚመደብላቸው። የአንድ ሰው መዝናኛ ይሆናል እንደ በጋሻው ያሉ ሀብታሞች እና ገብቶሃል አይደለ? እንደዚህ አይነት የሚመደብላቸው unbalanced የሆነ ነገር ከሚሆን መስተካከሉ መልካም ነውና mediate ማድረጉ ላይ ቢታሰብ ለማለት ነው።
እግዚአብሔር ይስጥህ።
አመሰግናለሁ።
አይ በጣም አመሰግናለሁ። ምንድን ነው አሁን ወደ ውድድር ልንገባ በቀረን ትንሽ ወራት ውስጥ እንደዚህ አይነት ነገር ውስጥ መገባቱ እኔ ልክ ነው ብዬ አላምንም። እና እንዳላችሁት ትላልቅ የሙያ ሰዎች አሉ። እነሱ ገብተው መሀል ላይ ይሄ ቢሆን ይሄ ነው፣ ይሄ ነሐስ መጣ ብለን እኮ አኩርፈናል። አሁን ነሐስም ላናገኝ እኮ እንችላለን። በዚህ አካሄድ ከሄድን ስህተቶች ይኖራሉ። ስህተቶቹ ሊታረሙ ከቻሉ ማረም፣ ካልተቻለ ወደ ውድድር እየሄድክ መባላት የለብህም። አንተነህ ውጤቱ የጠፋው በፋሲል ነው። ፋሲል አይደለም አለም ሰገድ ነው። እጅ መጠቋቆሚያ ነው የምንሆነው። ስለዚህ አገርን ወክለን ስለምንሄድ የውስጥ ጉዳያችንን ቤታችን ውስጥ ቁጭ ብለን አውርተን መፍትሄ አምጥተን ወደ ውድድር ብንገባ አሪፍ ነው እላለሁ።
ተመልካቾቻችን በነገራችን ላይ ዛሬ እንደዚህ ሶስታችን የሚያዘንጠን ጎልደን ዲዛይን ነው። ጎልደን ዲዛይን ለተለያዩ ለሰርግ፣ ለልደት፣ ለቀለበትና ለተለያዩ ዝግጅቶች በፈለጋችሁ ዲዛይን አዘጋጅቶ ሲያቀርብላችሁ ላቅ ያለ ደስታ ይሰማዋል። ጎልደን ዲዛይን ሁልጊዜም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችን ማቅረብ እንወዳለን። አድራሻ ኤድና ሞል ሁለተኛ ፎቅ፣ ስልክ ቁጥር 0973 81 55 67፣ 0964 64 79 24። ጎልደን ዲዛይን ሁልጊዜም አብሮን ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን።
100 ቁጥር ነው ማየው ቲሸርታችን ላይ እና 100 ነው አይደል በጋሻው?
100 ነው።
100 ግን የማን እድሜ ነው?
ግን እኛ ያው ያንተ እንዳልል
ተደምሮ የሶስታችን ተደምሮ 100 ዓመት ነው።
የሶስታችን
አይ ያልፋል። አንተ ሉሌ 20 ካረካ እና
ግን ደስ ይላል። በጣም ደስ የሚል ቲሸርት ነው። በነገራችን ላይ ዲዛይነሮቹን እናመሰግናለን።
እናመሰግናለን።
በጣም ተወዳጅነት አግኝቷል ከፕሮግራማችን እኩል።
አንደኛ ዓመታችንም እየደረሰ ነው።
በጣም አሪፍ 100 ዓመት ያኖረን ነው የሚባለው።
በቃ እሱ ነው። እኔ እሱን እንትን ከማለት በፊት ትላንትና የወጣውን ጋዜጣ ፍለጋ አጣው፣ ሊግ ስፖርትን እና ዝም ብዬ እንዲህ ስል ርዕስ ርዕስ አየውና ጫር ጫር አድርጌ የወጣሁትን ትንሽ ስላስደመመን ነው፣ ስንወቅሰው ስለነበረ ልጅ ስለነበረ እስቲ ትንሽ ላውራችሁ ያየሁትን።
ሊግ ስፖርት። Okay
ሱራፌል ዳኛቸው፣ እኔ ጉረኛ ተጫዋች አይደለሁም። ራሴን ዝቅ አድርጌ የምኖር ተጫዋች ነኝ። አንገቴን ደፍቼ ነው የምኖረው ለለውጥ እንጂ ደረቴን ለመንፋት አልተፈጠርኩም ይላል። ከአቋም ጋር በተያያዘ በፊት በነበረኝ ብቃት ላይ አይደለሁም። በዚህ የተነሳ የበፊቱን አቋሜን ለማሳየት አልቻልኩም። በአንድ ጊዜ ብሔራዊ ቡድን ምርጫ ተዘልዬ ነበረ። አሻሽዬ ተመረጥኩ እና ገና ብዙ ይቀረኛል። ራሴን በደንብ እንድመለከት አድርጎኛል ያኔ አለመመረጤ። በዚህ የተነሳ ራሴን አሻሽዬ በቀደም በነበረው የብሔራዊ ቡድን የወዳጅነት ጨዋታ ላይ በጣም አሪፍ ጎል አግብተዋል።
ማላዊ
ከአቡኬ ጋር ተግባብቶ በጣም ስለ አቡኬም ሲናገር በጣም የሚገርም ተጫዋች ነው። ሁልጊዜ አብሬው ብጫወት ደስ ይለኛል፣ አይሰለቸኝም
ብሏል።
ብሏል።
ያ እንግዲህ
እንደው በዚህ ላይ የሆነ
ሊግ ስፖርትን ይህንን ጽሁፍ በየሳምንቱ ቅዳሜ ነው የሚወጣው ስላቀረበ እናመሰግናለን። ያው በተደጋጋሚ እንደምንለው ገበያው ላይ በጥራት ብዙ መስዋዕትነትን ከፍሎ የሚወጣ ጋዜጣ ስለሆነ ማበረታታት ነው። ያው ለብዙዎቹ አንዳንዴ መንግስትም donate ያደርጋል ፖለቲካ ጋዜጣ ስጽፍ፣ ግን ደግሞ እንዲህ በግል ጥረት market ን ደጅ የመጥናት ያህል ተጋፍጦ መውጣት ከባድ ነው። ለሊግ ስፖርት ዋና አዘጋጅም እንዲሁ ባልደረቦችም አክብሮቴን እገልጻለሁ። ያው እንግዲህ ሊግ ስፖርቱን ላይ የሚያስገርመኝ ነገር አለ። የቀለም ጥራቱ፣ የ quality ው ደረጃው፣ ከዛ ደግሞ content ላይም አሪፍ ነገሮች ይዞ ይወጣልና አሌክስም አንተን እንዲሁም ደግሞ አብረው ከሚሰሩ ባልደረቦችን አመሰግናለሁ። ሱራፌል ላይ ስንመጣ ግን ሱራፌል ያው ታዳጊ ልጅ ነው፣ ወጣት ልጅ ነው። ስለዚህ የሆነ ነገር ሲባል መልስ የምትሰጥ ከሆነ የሆነ የተባለ ነገር አለ ማለት ነው። ጉረኛ ያለው አካል አለ ማለት ነው አደለ? አንገቴን ደፍቼ ነው የምኖረው ካለ ጉረኛ ነው የሚል አካል የሚሉ ጥያቄዎች አሉ ማለት ነው። ይህንን ሀሳብ ስናነሳ ደግሞ መለስ ብለን የምናየው ባለፈው የአሰልጣኞቻችን ብቃትና ጎልቶ የሚወጡ ተጫዋቾችን እንዴት handle ማድረግ ይገባቸዋል ብለን የተነጋገርንበት ጉዳይ ነው የሚመጣውና ሱራፌል ጉረኛ ነው አይደለም የሚለው ይሄ ተራ የሆነ እንትን ውስጥ ሳንገባ ግን ደግሞ ምንድን ነው ሱራፌል እንዲህ አይነት ስሜት እንዲሰማውም እንዳያሰማውም የሚያደርገው አንደኛ ራሱ ሱራፌል ነው፣ ሁለተኛ ደግሞ coaching staff ኡ ነው። አንድ ወጣት ተጫዋችን በጣም ወደ ትልቅ ደረጃ ወደ ትልቅ spirit እንዲመጣ ከሚያደርጉት ነገሮች አንደኛው አሰልጣኞች ናቸው። በስነ ልቦናም በምንም ረገድ አሁን performer ነው፣ ታዋቂ ልጅ ነው፣ ይሄ popular እየሆነ የመጣ ልጅ ነው እና እውቅናን ዝናን እንዴት ነው manage የሚያደርገው? አጠገቡ ያሉ አሰልጣኞችም ሜዳ ውስጥም ከሜዳ ውጭ ላለው ህይወቱም ጥሩ ጥሩ መሰረታዊ ትምህርቶች መስጠት አለባቸው። ልጁም በዚህ ደረጃ እንዴት ነው ዝናን መሸከም የምችለው የሚለውንም በደንብ manage የሚያደርግ ልጅ ነው። ማንም ሰው ወደዚህ ምድር ሲመጣ በራሱ ዘንድ የሆነች የዓለምን ክፍተት ሊሞላ የሚመጣት ነገር አለ። በምንም ዘርፍ ወደዚች ምድር ፈጣሪ አምላክ ሲፈጥር የሆነችዋን ክፍተት ልትሞላ ነው የምትመጣው። መጀመሪያ ያንን ማመን ነው። እግዚአብሔር ያንን አሳክቶልህ ስኬታማ ሆነ በሰዎች ዘንድ ታዋቂ ስትሆን ደግሞ the way how to manage ዝናዬንም ምኔንም እንዴት ነው manage ማድረግ የምችለው የሚለውንም መለማመድ አለብህ። አንዳንዴ ከእድሜ የበለጠ ዝና ይመጣና ዘነዘና ይሆንብሃል ባለፈው እንዳልነውና እነኚህን ነገሮች challenge ማድረግ ነው። እንደው ምሳሌውን ሊግ ስፖርት ላይም ሱሬ ይህንን አስተያየት ስለሰጠ ነው እንጂ ሁሉም ኳስ ተጫዋች፣ ሁሉም በዝና ውስጥ ያለ ሰው ዛሬ ነገን ወይ ከነገ ወዲያ ላይሆንልህ ይችላል። ዛሬ ነው ያንተ ቀን፣ ዛሬ ነው የስኬት ቀን፣ ዛሬ ነው የስኬት መዳረሻ። ስኬትህን በትክክለኛው መንገድ ሄደህ ማጣጣምና መቻል አለብህ። አንተ ስኬታማ የምትሆነው ራስህን ጠብቀህ ውጤታማ ሆነህ በሰራህ ቁጥር ነው። Show ስላረክ show up ስላረክ አይደለም የሚሆነውና በጣም ጥሩ ምላሽ ነው የሰጡ። አንዳንድ የሚነሱ ሀሳቦች ነበሩ፣ ያንን clarify ማድረግ ነው። ግን ደግሞ ምናልባት የሊግ ስፖርት ጋዜጣን ውለታ አንድ ቀን ተጫዋቾች ጋዜጣው ወይ 20ኛ ዓመቱን ሲያከብር ይሆናል። ዋና አዘጋጁ በዚህ ጉዳይ እንደው መታየት ስለማይወዱ ነው እንጂ ወይ 20ኛውን ወይ 25ኛውን ዓመት ሲያከብር ሊሆን ይችላል። ኢትዮጵያ እግር ኳስ ውስጥ ገነው እንዲወጡ ምክንያት የሆናቸው ጋዜጣ ነው ለእግር ኳስ ተጫዋቾች። ምናልባት ውለታ መውሰድ የለብንም። የእግር ኳስ ተጫዋቾች በተበደሉ ጊዜም ድምፅ ሆኖ ያሰማ ነው። በተለይ ደግሞ አሌክስ ሊግ ስፖርት ምናልባት ታስተካክለኛለህ፣ ከመመስረቱ በፊትም ወይም ደግሞ በኋላም ሊሆን ይችላል በጋዜጠኝነቱ የ1999 የኢትዮጵያ የእግር ኳስ ክፍፍል የክለቦች ህብረትና የፌዴሬሽኑ ክፍፍል ላይ በጣም ብዙ ለህይወት ሁላ አዳጋች የሆኑ መስዋዕትነት ተከፍሎ ተወልዶ እዚህ የደረሰ ጋዜጣም ስለሆነ በጣም ሊመሰገን ይገባልና አንዳንዴ credit እንበላለን፣ ብዙ ጊዜ credit ኦች እንበላለን እና እንደዚህ አይነት ነገሮችን manage እየተደረጉ መሄድ አለባቸውና እነኚህ ወጣት አሁን በስም ማን ብዬ ልጥቀስልህ፣ በጣም ብዙ ተጫዋቾች በዚህ ጋዜጣ ላይ interview ሰጥቶ አልፈዋል። ስኬታማም ሆነዋል። ስኬታቸው ታሪካቸው ምንድን ነው ምናምን ምናምን የሚል ወጥቶላቸዋል። ግን ተመልሶ አመስግነው ያውቃሉ? ያው ለምስጋና አሰራም አውቃለሁ፣ ግን የተደረገ ነገር አለ ወይ የሚል ጥያቄ ታነሳለህ እና እንደዚህ አይነት ነገር መኖሩ ጥሩ ነው፣ ግን credit ኡም ዋጋውም መረሳት የለበትም። ምክንያቱም ከሰፈር ሜዳ እስከዚህ ድረስ በሊግ ምክንያት ስለወጡ ማለት ነው።
እናመሰግናለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት AS ን በማስቀደም 6121 ላይ text ማድረግ ትችላላችሁ። አንድ ርዕሰ ጉዳይ እናንሳ። ያው የኢትዮጵያ እግር ኳስ ታሪክ ሲነሳ ያው በግንባር ቀደምትነት የሚጠቀስ ክለብ አለ፣ ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ የኢትዮጵያ ፕሪሚየር ሊግ ከመጀመሩ በፊትም ሆነ ከተጀመረ በኋላ በርካታ ዋንጫ ስኬቶችን በማግኘትም ግንባር ቀደም ክለብ ነው። ስለዚህ ደጋፊዎቹም ሆነ የክለቡ አመራሮች አንድ የለመዱት ባህል አለ ማለት ነው። ቅዱስ ጊዮርጊስ የተለመደ አንድ ባህል አለ። ያ ባህል ግን አሁን ከተወሰነ ዓመታት በኋላ እየጠፋ እየቀዘቀዘ የችግሩ መንስኤም መፍትሄ እየጠፋለት እስካሁን ድረስ ቀጥሏል። በዘንድሮም የኢትዮጵያ ፕሪሚየር ሊግ ውድድር ላይ ያለምንም ማጋነን የኢትዮጵያ የቅዱስ ጊዮርጊስ ክለብ የሰበሰባቸው ተጫዋቾች ሁለት squad መስራት የሚያስችል በየጨዋታ ሚናው ላይ በጣም ብቃት ያላቸው ተጫዋቾችን ማሰባሰብ ችሏል። አሰልጣኝም አምጥቷል። በ facility ደረጃም የምታነሳቸው ብዙ ነገሮች አሉ። ያው ተደጋግሞ ስለሚነሳ ነው እና ቅዱስ ጊዮርጊስ ግን በተፈለገው መጠን አሁንም እየተራመደ አይደለም። በተጫዋቾቹም ዘንድ እየተደረገ ያለው ጥረት ያን ያክል አጥጋቢ ነው ወይ ስትል ብዙ የሚነሱ ነገሮች አሉ። ለምንድን ነው ቅዱስ ጊዮርጊስ እንደዚህ የሆነው የሚል ጥያቄ ይነሳል። ደጋፊ እንደ ደጋፊነቱ የሚወደው ክለብ ስለሆነ መጠየቁ አግባብ ነው። ግን ስጠይቅ ስርዓት ያስፈልጋል ነው።
ስትጠይቅ የቡድንህን ሞራል በሚጎዳ መልኩ አይደለም። ስትጠይቅ አመፅ በሚቀሰቅስ ወይ ደግሞ ለክለቡ የደከሙ የለፉ ሰዎችንም credit በመብላትና በመዋጥ አይደለም። በስርዓትና በአግባቡ ግን የክለብህን ውጤት መከታተልና ለምን ያ ውጤት ምን አልመጣ የሚለውን ነገር ማየትም አስፈላጊ እንደሚሆን ግልጽ ነው። ባለፈውም ጊዜ አንስተነዋል። ቅዱስ ጊዮርጊስ በዘንድሮ የኢትዮጵያ ፕሪሚየር ሊግ ላይ የዋንጫ ስኬትን ለማሳካት ከፍተኛ እንቅስቃሴ አድርጎ የተለያዩ ትላልቅ ተጫዋቾችንም ወደ ክለቡ ማምጣት ችሏል። ነገር ግን በተፈለገው መጠን አልመጣም። ውጤት ስላልመጣ ምን መደረግ አለበት በሚለው ላይ ሰፊ ውይይት ነበረ። ምናልባትም ለነገሩ አንተ ደቡብ አፍሪካ ነበርክ። ጅማ ውድድሩ ከተጠናቀቀ በኋላ የክለቡ አመራሮች ጅማ ድረስ በመጓዝ የክለቡ ድክመት፣ ውጤቱ እንደዚህ በተፈለገው መልክ ሊቀጥል ያልቻለበት ምክንያት ምንድን ነው በሚል ከተጫዋቾቹ ጋር ሰፊ ውይይት አድርገዋል። አሰልጣኙን ለብቻ ጠርተው አነጋግረዋል። ተጫዋቹን ለብቻ ጠርተው አነጋግረዋል። የቡድን መሪውን ጠርተው አነጋግረዋል። ከእንደገና ደግሞ በጋራ ተገናኝተው አነጋግረዋል። ያ ግን መፍትሄ አልሆነም። ወደ ባህር ዳር በዛ ሰዓት ላይ ተጫዋቾቹ የሰጡት promise ነበር። ድክመቱ ከራሳቸው እንደሆነ፣ ከአሰልጣኙ ጋር ምንም ችግር እንደሌለባቸው፣ ክለቡም እያደረገ ያለው አቅርቦትም ሆነ በአሁን ሰዓት እንደውም ተጫዋቾቹን በስም መጥቀስ ይቻላል፣ የተወሰኑ ሶስት ተጫዋቾችም የተለያዩ ክለቦች ክለብ ደሞዝ ለመክፈል በሚንገታገቱበት ሰዓት ላይ ከፍተኛ ክፍያ ያለምንም ማቋረጥ በኮቪድ ጊዜ እንኳን ምንም ሳይደረግብን ቀርቶ ይሄ ሁላ facility ተሟልቶልን የቡድን ውጤታማነት መመለስ ባለመቻላችን ተቆጭተናል። ይህንን ነገር ባህር ዳር ላይ እናስተካክላለን ብለው ቃል ገብተው ነበር። ምናልባትም በተወሰነ ደረጃ ደግሞ አሰልጣኙ አቅም የለውም በሚል ደረጃ አሰልጣኙ እንዲነሳላቸው የሚፈልጉ አካሎችም እንደነበሩ ግልጽ ነው። ነገር ግን የክለቡ አመራር ግራና ቀዩን ካየ በኋላ የአሰልጣኝ ማሂር የዘንድሮን ውድድር ማጠናቀቅ እንደሚችሉ ቃል ገብቶላቸው እሳቸው ቤተሰቦቻቸውን ይዘው መጥተው ከቡድኑ ጋር አብረው ያሉበት ሁኔታ ነበር። ነገር ግን ወደ ባህር ዳር ሲሄዱ የገቡት ቃልና ባህር ዳር ላይ የታየው ነገር ፈጽሞ የማይገናኝ ነው። የክለቡ አመራሮች ከወሳኙ የፋሲል ከነማ ጨዋታ በፊትም ተጫዋቾችን አነጋግረዋል። ከዛም ደግሞ በአቻ ውጤት ያጠናቀቁበትን ከሐዋሳ ከነማ ጨዋታ በፊትም አነጋግረዋቸዋል። እንደ መነሻነትም የቡድን ካፒቴን ጌታነህ ከበደ፣ ሳላዲን ባርጌቾንና ጋዲሳ መብራቴ አነጋግረዋቸው በሰጡት እንትን ከክለቡ ምንም የቀረብን ነገር እንደሌለ፣ ተነሳሽነትም ሆነ እንትኑ በተጫዋቹ መካከል በቃ በግልጽ ነው የተናገሩት። በተጫዋቹ መካከል መኮራረፍ አለ። ሜዳ ውስጥ ስትገባ የሚቀመጠው እንትን ለምሳሌ ያክል ይህ ትልቅ ክለብ ነው። ለቡድን ውጤታማነት ካሰብክ bench ም ላይ ያለው ተጫዋች ቢሆን ለቡድን ውጤታማነት መስራትና መትጋት ሲገባው bench የሚሆን የሚቀመጥበት የሚኮራረፍበት ሜዳ ላይ ለጋራ ውጤት ከመነጋገር ይልቅ ተጫዋቾች እርስ በርሳቸው የሚነቋቆሩበት ሁኔታ እንዳለ ነው የክለቡ አመራር እንደደረሰበት የተገለጸው። ስለዚህ በዛን ሰዓት የገቡት ተጫዋቾች ምንድነው አሁን ባለው ሁኔታ ላይ ውጤታችን አፈግፍጓል። ነገር ግን international ውድድር ላይ ለመሳተፍ ግዴታውን የጥሎ ማለፍ ውድድር አይኖርም፣ በኮቪድ ምክንያት ጊዜውም ጠባብ ነው። ስለዚህ በቀጣይነትም በሁለተኛ ድል አሳክቶ international ውድድር ላይ ለመሳተፍ የምንችለውን ያክል እናደርጋለን ብለው ቃል ገብተው ነበር። ነገር ግን ሜዳ ላይ የታየው ነገር እሱ አይደለም። እሱ ብቻ አይደለም የክለቡን አመራር ያሳዘነው፣ ከሜዳ ውጭም የነበረው የተጫዋቾች ስነ ምግባር በጣም ጥሩ አልነበር። ስለዚህ የቅዱስ ጊዮርጊስ ክለብ እየተወቀሰ ያለበትን ነገር በግልጽ ለሕዝቡ ይፋ ማድረግ የሚችልበት ሁኔታ ላይ እየደረሰ እንደሆነ ነው የክለቡ አመራሮች የገለጹልን። በመሆኑም አሁን ባለኝ መረጃ መሰረት ምናልባትም ይህን ፕሮግራም እየሰራን ሊወሰን ይችላል ብዬ አስባለሁ። አሰልጣኝ ማሄር ከቡድኑ ጋር የሚቀጥሉበት ሁኔታ በጣም ጠባብ ነው። ተሰናብቷል ልንል የምንችልበትም ሁኔታ ያለ ሁኔታ ነው ያለው። ስለዚህ በእሳቸው ምትክ ሌላ አሰልጣኝ ለማግኘት የክለቡ አመራሮች ደፋ ቀና እያሉ ነው። ምናልባትም ውጤቱን በቅርቡ ሊያሳውቁ ይችላሉ። ነገር ግን በዚህ አጭር ጊዜ ውስጥ በቀሪ ውድድር ላይ ማሳካት የማይችል ከሆነ ባሉት ተጫዋቾች ባለው አሰልጣኝ ላይ ውድድሩን ለመቀጠል የቅዱስ ጊዮርጊስ ክለብ አመራሮች መወሰናቸውን ነው የክለቡ አመራሮች የገለጹትና የቅዱስ ጊዮርጊስ ክለብ ውጤቱ የተበላሸበት ምክንያት ምንድን ነው የሚለውን አንድ ነጥብ ላይ የተደረሰ ይመስለኛል። የተጫዋቾች ህብረት የለም፣ መኮራረፍ አለ፣ አለመከባበር አለ። Senior የምትላቸው ተጫዋቾች ለታዳጊዎቹ አርአያ መሆን ሲገባቸው ለታዳጊዎቹ ተጫዋቾች አርአያ መሆን የማይገባ ተግባር ከሜዳ ውጭም ሆነ በሜዳ ውስጥ መፈጸማቸው ለቡድኑ ስሜት መደፍረስ ከፍተኛ ሚና መጫወቱን የክለቡ አመራሮች እንደደረሱበትና በቀጣይነትም ለለውጥ እንደሚሰሩ ነው የደረሰን መረጃ የሚያሳውቅና እዚህ ላይ የሚጨምረው ነገር
ቅዱስ ጊዮርጊስ ከመሪው ፋሲል ከነማ 12 ነጥብ ርቋል። 38 ለ26 ነጥብ ላይ ነው የሚገኙትና አንድ መግቢያክ ላይ ያልከው አንድ ነገር አለ። የቅዱስ ጊዮርጊስ የእግር ኳስ ክለብ አመራር ቦርድን ማግኘት ይከብዳል። እውነት ለመናገር ማለት እነኚህ ሰዎች touted ናቸው። እኔ ማንኛውንም የትኛውንም ሰው አላቅም፣ ግን ደግሞ በአሰራራቸው ባካሄዳቸው በጣም ጥሩ የሆነ ዲሲፕሊን የሆነ ስራ እንደሚሰሩ አምናለሁ። ጣልቃ ገብነትን ተቋቁመው ይዘው የእግር ኳስ መርሆ የሚፈቅደውን አካሄድ እየተከተሉ እንደሆነም አምናለሁ በግሌና ይህንን ነገር ነው ጠብቆ መሄድ መቻል ትልቁ ጉዳይ ነው። የሚነሱ ጩኸቶች አሉ። ውጤት ሲጠፋ ደጋፊው የሚያኮርፍባቸው ጉዳዮች አሉ። እነኚህ ኩርፊያዎች ደግሞ በተለያዩ ክለቦች ላይ ስታይ የደጋፊዎች ጣልቃ ገብነት እግር ኳስ ክለቦችን የት እንዳደረሳቸው መመልከት የምንችልበት ነው። ጊዮርጊሶች እዛ ጋር የያዙት አቋም ትክክል ነው ብዬም አምናለሁ። ለማደግ ማለት ያሉትን አካሄዶች ግን ደግሞ መስማት የለባቸውም፣ የደጋፊዎችን ጥያቄ መገንዘብ ወይም መከታተል የለባቸውም ማለት አይደለም። እና እዛ ጋ ያሉት አመራሮችን በጣም ነው የማከብረው። እንደውም እድለኝነት ይመስለኛል ለቅዱስ ጊዮርጊስ ክለብ በዚህ ደረጃ ከራሳቸው deliver የሚያደርጉ፣ ከገንዘብም ከስራም dedicated ሆነው የሚሰሩ ሰዎች መኖራቸው ለክለቡ እንዲሁም ለኢትዮጵያ እግር ኳስም የተሻለ ነው ብዬ አስባለሁ። ግለሰብን ሳይሆን አካሄድን፣ ሁኔታዎችን ነው እዛ ጋር ግምት ውስጥ የምታስገባው። ወደ ውጤት ስትመጣ ሶስት ነገሮችን ነው እኔ ማስቀመጥ የምፈልገው። አንደኛው የቅዱስ ጊዮርጊስ እግር ኳስ ክለብ ለምን ውጤት አጣ? ባደረገው ማጣራት፣ ቀደም ሲል አሌክስ እንደገለሽው፣ ባደረገው ማጣራት በተደረገ አካሄድ በተጫዋቾች መካከል ክፍፍል አለ። አዎ ክፍፍል ሊኖር ይችላል። ለምን ጋላክቲኮን የሰበሰብከው? ከሁሉም ክለቦች ወይም ከሁሉም የሀገሪቱ እግር ኳስ ስታንዳርድ ላይ በየሁሉም department ጥሩ የሚባሉ ጎበዝ የሚባሉ ተጫዋቾችን ስትሰበስብ ዓለም ላይ ያለ የእግር ኳስ አካሄድ ነው። ይሄ conflict of interest እና ego ይኖራል። ማንም ሰው በባህሪው ego አለበት። ገብቷል። እነኛን ነገሮች ግን እንዴት ነው manage ማድረግ የሚቻለው ስትል የክለብ አመራሩ፣ የአሰልጣኝ፣ ዋናው ጉዳይ ደግሞ የአሰልጣኞቹ የቡድን የማደራጀትና ከዛ በኋላ የስነ ልቦና የሚመለከታቸው ክለብ ውስጥ ያሉ ሰዎች ናቸው ይህን ችግር መፍታት ያለባቸው። ሁለተኛው ጉዳይ ለምን ውጤት ጠፋ? ስለዚህ እዚህ ጋ ያለው መነቋቆር፣ እዚህ ጋ ያለው መሰዳደብ፣ እዚህ ጋ ያለው አለመከባበር ሜዳ ላይ እየታየ ነው። ሜዳ ላይ እየታየ ከሆነ እኮ እዛ ክፍተት የፈጠሩ አካላትን ፊት ለፊት አውጥተህ፣ አደባባይ ላይ አውጥተህ እዚህ ጋር እነኚህ ተጫዋቾች የሚፈጥሩት መነቋቆር፣ የሚፈጥሩት ችግር፣ የሚፈጥሩት ሴረኝነት እዚህ ጋር ደጋፊውን እያስከፋ ነው። እዚህ ጋር ቅዱስ ጊዮርጊስ የሚባለውን brand lose እያደረገ ነው። እዚህ ጋር ውድ ጊዜያቸው መስዋዕትነት አድርገው ትልልቅ የሀገሪቱ ትልልቅ ሰዎች ክለቡን እንምራ ብለው ቦርድ ላይ የተቀመጡ ሰዎችንም አመድ አፋሽ እያደረገ ነው ያለው። ስለዚህ ችግር የሚፈጥሩ አካላትን በግልጽ አውጥተህ፣ ጊዮርጊስ ቀዳሚ ነው በብዙ ነገሮች አይደል፣ ማሳያም ይሆናል። አውጥተህ ፊት ለፊት ላይ አንተ ለእግር ኳስ ክለቤ እንዲህ ችግር አድርገሃል ምናምን፣ ስለዚህ ብለህ አንድ ሁለት ችግር ፈጣሪዎችን ብቀጣቸው ለምን መሰለ፣ አንደኛ ክለብ ውስጥ ያለውንም ካንሰር ታድነዋለህ፣ ቀድመህ ነው የምታክመው። ሁለተኛ ደግሞ እነኝን ተጫዋቾች አውጥተህ ስቀጣቸው ምን ይሆናል? ሌላም ክለብ ስለማይቀጥራቸው ሌላ ክለብ ላይም እዚሁ ክለብ ውስጥም ያሉ መጥፎ ባህሪ ያላቸው ተጫዋቾች እንደዚህ አይነት ተግባር ውስጥ እንዳይሄዱ ስፖርትና ስፖርት ብቻ እንዲተገብሩ ማድረግ ትችላለህ። እንዲህ አይነት ነገሮችን ነው። ሶስተኛው ጉዳይ አሰልጣኙ ጋር ነው። የአሰልጣኙ ቅጥር እኔ ጊዮርጊስ ቤት ማነሰው ሚድንዶርፕን ታስታውሳላችሁ፣ interview አድርገናቸው ነበር የመጡ ጊዜ ምክትል ተደርጎ ነው የመጣው ዳቪድ ማየርስ ማሄር ዴቪስ። እና ምንድን ነው እንደውም የመጀመሪያው ሰሞን አሌክስ ካልተሳሳትኩ ሲመጣ ከኋላ ሆኖ ታዳጊዎች ላይ የሚሰራ ምናምን ነው እንጂ እንደ ምክትል አሰልጣኝም ሆኖ ሳይሆን ሌሎች ድጋፎችንም የሚያደርግ
ፕሮጀክት ላይ እና በምክትል አሰልጣኝ ተደራቢነት።
በምክትል እንደዛ ሆኖ ነው። ስለዚህ ሚድንዶርፕ ሄደ፣ እሱን ዋና አደረጉት። የሰውየው profile ጠቅላላ እስከዛሬ ታሪኩ ጊዮርጊስ ቤት ነው ዋና አሰልጣኝ የሆነው እንጂ ምክትል አሰልጣኝ ነው ደቡብ አፍሪካ በነበረበት ጊዜ አይደለም። የሱ ወንድሙም ኦርላንዶ ፓይሬትስ ላይ ምክትል አሰልጣኝ ሆኖ እየሰራ ይገኛል በአሁን ሰዓት። እና ይህን ሰውዬ ዋና አሰልጣኝ ስታደረገው የክለቡን character ኦች እና ከ CV ው ጋር ምን ማድረግ ይቻላል የሚለውንም ትንሽ ማየት ነበረበት የሚል ነገር አለኝ በክለቡ በኩልና አሁን ደግሞ እነኚህ ሁሉ ችግሮች ከታዩ በኋላ የዚህ ሰውዬ መባረር እውነት እዚህ ጋ ያለውን ችግር ይፈተዋል ወይ ነው። ምንድን ነው የሚሆነው? 1 ሚሊዮን ብር የዘረፈም 1 ብር የዘረፈም በህጉ መሰረት ሌባ ነው አይደል የሚባለው፣ ዘራፊ ነው የሚባለው። ግን ደግሞ የህጉ ሁኔታ ይለያያል። ስለዚህ the way እንዴት ነው የምታጣጥመው? እዚህ ጋር የተጫዋቾች የእርስ በርስ አለመከባበር፣ ይሄ backroom ወይም ደግሞ backstaff የምትለው መልበሻ ቤት ውስጥ ደስ የማይል environment አለ። ተጫዋቾቹም ተማምኗል፣ እንዲህ አድርገናል ብሏል። አሰልጣኙ ጋር ችግር የለብንም ብሏል። So አሰልጣኙ ሊባረር ነው፣ ቦርዱ የደረሰበት maybe ሊባረር ይችላል የሚል ነው። ከምን ግምገማ አንጻር አሁን ክለቡ ቅዱስ ጊዮርጊስም በጊዮርጊስ ደረጃ ያለ ክለብ አሰልጣኝ ላሰናብት ነው ሲል ግምገማዎቹ already orchestrated ተደርገው ተጽፈው አሰልጣኙ በፈጠራቸው በዚህ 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 ነገሮች ከተለያዩ ተጫዋቾች ጋር ባለው affair ምክንያት ምናምን መከፋፈሉ እንዲመጣ አድርጓል። ስለዚህ ምንድን ነው አንድ የምትሰዋው አካል ሲኖር ወይም አንድ የምታሰናብተው አካል ሲኖር ኃጢአቱን ሁሉ እንዲሸከም ታደርጓለህ አሳማኝ በሆነ መልኩና በምን አግባብ ነው አሰልጣኙ ሊሰናበት የቻለው? Maybe ወደፊት ሊገልጽ ይችላል ክለቡ።
አይ ግልጽ ነው እኮ አሁን ያልከው ነገር አሪፍ ነው እኮ። በቃ እኮ manage ማድረግ አልቻለም። በቃ ይሄንን ነገር እኮ manage ማድረግ የማን ስራ? የቦርዱ አይደለም። ይሄንን ነገር manage አልቻልክም። በቃ እነሱ ችግር የለብንም ሊሆን በቃ ይሄንን ትልቁን ነገር እኮ manage ማድረግ አልቻለም።
አሁን እኮ አሌክስ
ምክንያቱም አንድ ብቃት ያለው አሰልጣኝ ቢሆን ኖሮ ይሄንን ነገር manage ማድረግ ትችላለህ እኮ። በቃ serious መሆን መቻል አለብህ።
Serious ስትሆንና መወሰን ያለብህ ነገር ላይ በጊዜው መወሰን ስትችል ይሄ እኮ ትልቅ ነው። ሜዳ ውስጥ አንድ እኮ አሰልጣኝ እኮ ብቁ የሚባለው ሜዳ ውስጥ ብቻ ዝም ብሎ እንደ መንዳት ብቻ አይደለም። ይሄ ትልቁ እንደውም እኮ ትልቁ አሁን ያልከው ነገር ነው። የመልበሻ ቤት ስርዓቱን ማስጠበቅ መቻል አለብህ። ይህን የሚፈጥሩትን ተጫዋቾች ደግሞ በዲሲፕሊን ደረጃ ላይ እንዲቀጡ ሪፖርት ማድረግ መቻል አለብህ። በዛ ደረጃ ላይ ተንቀሳቅሶ ላይ አሰልጣኝ ስትል ይሄ ትልቅ ክፍተት ያለበት ይመስለኛል።
አዎ ግን አሌክስ ምን መሰለ፣ አሁን እዚህ ጋር ከጊዮርጊስ ክለብ እንደሰማነው መረጃም ከሆነ ተጫዋቾቹ ራሳቸው ችግር አለባቸው፣ ከአሰልጣኙ ጋር ችግር የለብንም የሚል ነገር ነው ያስቀመጡት አይደለም።
ለዛም ነው
መጀመሪያ ላይ በደረሰን መረጃ መሰረት ችግር ከአሰልጣኙ ጋር ችግር ከሌለባቸው እርስ በርሳቸው ነው ችግር ያለባቸው፣ ተለይተው ተጫዋቾችም ተነጋግሯል ምናምን that's it። አዎ ሰውየው እኮ ችግር ስላለበት ነው manage ማድረግ ያልቻለው እንጂ የሚረብሸውን ተጫዋች እኮ ማገድም ይችላል፣ ማገድም ማድረግም ይችላል።
የውጭ አሰልጣኞች እኮ እንደዚህ ያደርጋሉ።
አዎ ማሂር ዳቪድስ ተሰናበተ። So what is next? እዚህ ጋር ያለው ችግር ይፈታል።
አዎ ቅድም ስላመጣሁ ነው፣ አሪፍ ነገር ነውና ጥሩ ነገር አንስተሃል አንተና ምንድን ነው የሚደረገው በሚለው ላይ በቀጣይ የዲሲፕሊን እርምጃ ይወሰዳል።
ተጫዋቾቹ ላይ
አዎ የዲሲፕሊን እርምጃ ይወሰዳል። ያን ነገር ለማጽዳት እንደዚህ አይነት መረጃ ነው ያለኝ። እንትን ከማለቱ በፊት ምናልባትም በጣም በሚያሳዝን ሁኔታ ነው አንድ የምነግራችሁ ነገር ምናልባትም official ስላልሆነ ሊከብድ ይችላል። የቡድን መሪው ራሱ ከቡድኑ ጋር ለመቀጠል ያላቸው ፍላጎት ተመናምኗል። የቡድን መሪው አቶ ታፈሰ ናቸው።
እጅግ የሚከበር እጅግ ጥሩ ስብዕና ያለው ሰው ነው።
እና በጣም በሚገርም ሁኔታ ይሄን የምነግርህ ነገር ምንድን ነው፣ ለምሳሌ ያክል አንተ ከ18 ዓመት በላይ ከሆንክ በኋላ ጠባቂ አያስፈልግም አይደለም ይመስለኛል። እና ተጫዋቾቻችን ደግሞ በጣም አቅም ያላቸው ናቸው። ራሳቸው ሁሉም ነገር ራሳቸው አስበው መጠበቅ አለባቸው እንጂ ቁጭ ብለህ አንተ እነሱ በር ላይ ወጡ ገቡ ብለህ መጠበቅ አይጠበቅብህም እና አርአያ መሆን አለብህ።
አርአያ ነክ እኮ አሌክስ፣ አርአያ ነክ።
ስለዚህ ለምሳሌ ያክል አልኩ ምናልባትም ከድሬዳዋ ጨዋታ በኋላ ሊሆን ይችላል አላቅም። ምናልባትም ደግሞ በቀጣዩ season ሊሆን ይችላል አላቅም። የቡድን መሪው ግን ከቡድኑ ጋር እንደማይቀጥሉ ነው የሆነ ያለኝ መረጃ እና ይሄ በጣም የሚያሳዝን ነገር ነው። ምን ያክል እዛ ጋር ያለው ነገር በጣም በጣም hot መሆኑንና አስቸጋሪ መሆኑን የምታውቅበት ነገር ነው። አቶ ታፈሰን አንተም በቅርበት ታውቃቸዋለህ። በስፖርቱ ላይ ብዙ ዓመት የሰራ፣ ጓዳ ጎድጓዳውን የሚያውቅ፣ ኳስ ተጫውቶ ያሳለፈ፣ ለስፖርቱ ብዙ መስዋዕትነት የከፈለ፣ ጥርሱን የነቀለ፣ በቅዱስ ጊዮርጊስ ክለብ የማይደራደር፣ ስለ ጊዮርጊስ ስታነሳ አብሮ ስሙ ሊነሳ የሚችል ትልቅ ሰው ነው እና ይሄን ያክል frustrate ካደረገ እሱ ምሳሌ ነው።
አዎ በጣም
Frustrate ባያደርግ መቼም የቡድን መሪ የሚቀየርበት ሁኔታ ምንም ምክንያት ሊኖር አይችልም። ብዙ ዓመት ነው ከቡድኑ ጋር የሰራውና ምን ያክል እዛ ጋር ያለው atmosphere ትንሽ ያልተስተካከለ መሆኑ ማሳያ ነውና ቅድም ስላነሳው ነው የዲሲፕሊን እርምጃም ይወሰዳል። አሁን ባለው ውድድር ላይ እንግዲህ
አሌክስ እድል ከሰጠኝ እዚህ ጋር ሳጨርሰው ስለ አቶ ታፈሰ አንድ ነገር ላወራ። ብዙ ጊዜ ስለ ሰው እንትን አልልም እዚህ ፕሮግራም ላይ እና በጣም የሞራል ልዕልናው ከፍ ያለ ሰው ነው። ቀደም ሲል እንዳልከው ስፖርቱ ላይም የነበረ ለክለቡም በጣም ሁሉን ነገር የሚያውቅ ሰው ነው እና በዚህ ደረጃ የሚያስከፋ ዲሲፕሊን ካለ ይከብዳል በጣም። እና አቶ ታፈሰን እንግዲህ ተናግረህ ማጨርሰው ነው። ሌላው ጉዳይ መወያያችን ጊዮርጊስ ሲሆን ጊዮርጊስ እያልኩ አይደለም ሊሰመር የሚገባው ጉዳይ በጣም ግን ባህር ዳርም በነበረው የ after the game outside of the pitch ያው ድሮ ጋዜጦች ላይ ነበረ ከሜዳ ውጭ የሚሉ ብዙ ወሬዎች ነበሩ። በጣም ስነ ስርዓት አልበኝነት በእግር ኳስ ተጫዋቾች ብዙ ሆኖ እንደነበር ሲነገር ነበር። ማን ምን አረገ፣ እገሌ እንዴት ሆነ ምናምን የሚሉ መረጃዎችን በጣም analyze እያደረግን ነው፣ data ዎች እየሰበሰብን ነው። ግን ከስፖርተኛ ስነ ምግባር ውጭ የሆኑ ተግባራት፣ ከኳስ ተጫዋች ውጭ የሆኑ ተግባራት ሲታዩ ነበር እና ይሄ ለምን ይሆናል? በጣም ነው የሚገርመኝ። አሁን ለምሳሌ በሀገሪቱ የተለያዩ ቀውሶች ተፈጥሯል። እስቲ የትኛው ኳስ ተጫዋች ነው ሀገሬ ላይ የተፈጠረው ችግር ያሳስበኛል ብሎ role model የሚሆነው? ታዋቂነት እኮ ዝና እኮ role model ነትም ነው። ከፊት ቀድመህ አንድ ጃኬትን አውልቀህ እንዲህ እንዲህ ለተቸገረ ወገን የረዳው ብለህ መታየት አለብህ እኮ፣ show አይደለም ማሳየት አለብህ። ብዙ ያንተ ተከታዮች፣ ብዙ ያንተ ደጋፊዎች ይህንን ሲያደርጉ ታያለህ። እንደውም ለዚህ ደጋፊዎች ሊመሰገኑ ይገባል። በተደጋጋሚ ገንዘብ ሲያሰባስቡ ሲያደርጉ ይታያል። Role model መሆን አንችልም። እስቲ የትኛው ተጫዋች ነው ደም ሲለግስ የምናየው? ተጫዋቾች ወገኔ እየተጎዳ ነው እንዲህ እየሆነ ነው ብሎ ደም የሚለግሰው የትኛው ተጫዋች ነው? Role model መሆን ይሄ ማለት ነው እና በየአልባሌ ቦታው መታየትና ስም መነሳት ሳይሆን እንዲህ አይነት ነገሮች መደረግ አለባቸውና አትክፉብን። ለእግር ኳሱ ሕይወታቸውን የከፈሉ ብዙ ሰዎች አሉ። በእናንተ አጓጉል ነገር አትክፏቸው፣ ይስሩ። እነሱ መኖራቸውም እኮ ብዙ የጠበቁት ነገር አለ እግር ኳሱ ላይና በጣም ያማል። ይሄ ዜና በተለይ እንደዚህ መሰማቱ በጣም ይደብራል። አሌክስ
እኔ አንዳንድ ጊዜ ይከብዳል። ጊዮርጊስ ውጪ ስትሰማውና ውስጥ ስገባ በጣም የተለያየ ነው። እነሱ አሁን የመጡት ተጫዋቾች በወሬ የሚሰሙትን ጊዮርጊስ ነው የሚያውቁት። ውስጥ ሲገቡ ግን ጊዮርጊስ ምን አይነት እንደሆነ ማሳያ ነው። ሽንፈትን የማይፈልግ፣ ዋንጫ የሚፈልግ፣ ምንም አይነት ዋንጫ ይሁን ማሸነፍ የሚፈልግ ነው ቅዱስ ጊዮርጊስ። ግን አሁን የመጡት ተጫዋቾች ይህንን ነገር አላወቁትም፣ አልተረዱትም። ቅዱስ ጊዮርጊስን ያለመረዳት ችግር ነው እንጂ የመረዳት ነገር ቢኖራቸው እኔ እንጃ፣ እኔ ትደነግጣለህ። እንዴት ነው ቅዱስ ጊዮርጊስ ይህን ሁሉ ነገር እያሟላልክ አንተ ከሁለት team በላይ ይዘክ፣ ምርጥ ልጆችን ይዘህ አንድ ጨዋታ ይሁን ሁለት ጨዋታ ይሁን 8ና 9 ጨዋታ ላይ ተመሳሳይ የሆነ አቋምን የማታሳይ ከሆነ ልጆቹ ጋር ያለው ችግር በደንብ በደንብ ሊጠና ይገባል። ልጆቹ ጋር ትልቅ ችግር አለ። የአሰልጣኙ እንዳለ ሆኖ አንዳንዴ እኮ ትሸፋፈናለህ። አሰልጣኝ ጋር ጎዶሎ ነገር ቢኖር ትሞላዋለህ። በአንድ ወቅት እኮ አንድ ልጅ አኩርፎ እንዲህ እንዲህ ሲል ቀይሮ አስወጥቶት ቡድኑን ጥሩ አድርጎታል። ስለዚህ እንደዚህ አይነት እርምጃም ትወስዳለህ። ስለዚህ የለበሱት ማሊያ ከባድ ነው። ልጆቹ አልተረዱትም። ሁለት ደግሞ በሚወዱት ገንዘብ መምጣት እኮ አለብህ። እውነቴን እኮ ነው። አሁን ገንዘብ በጣም ነው የሚወዱት ተጫዋቾቹ። ችግር የለውም። ስለሰሩ ይከፈላቸው፣ ስላጠፉ ደግሞ ይቀጡ። ስትቀጣቸው ደሞዛቸውን ቅጣቸው። ያኔ ሲሰሩ ነው ገንዘብ የሚያገኙት። ያኔ ነቃ ብለው ጠንክረው ይሰራሉ እንጂ ትላንትናና ከትላንት ወዲያ በመጣ ተጫዋች ተገንጥለው ሄዶ ኳስ እየተቀማ ጎል ሲገባባቸው ማየት ያሳፍራል። እና እኔ ብዙ
ምንድነው አሁን መታወቅ ያለበት በቅዱስ ጊዮርጊስ ክለብ ብቻ ሳይሆን በማንኛውም ክለብ ደረጃ ላይ ማንም ተጫዋች ከክለብ በላይ አይደለም። ማንም ተጫዋች ከክለብ በላይ አይደለም። እና እንደዚህ በ facility ደረጃ ስታስበው አሁን የቅዱስ ጊዮርጊስ ክለብ ራሳቸው ይናገሩታል። እኔ የሚገርመኝ ነገር ራሳቸው ያምኑና ራሳቸው ግን ራሳቸው ያበላሻሉ። ማንም ከቅዱስ ጊዮርጊስ በላይ አያደርግልም የሚሉና ሩቅ አትሂድ። አሁን ባህር ዳር ሲሄዱ አንተ መቼም ያው የዲኤስቲቪ ባልደረባ ስለሆንክ ታውቀዋለህ። አቫንቲን ያረፉት የቅዱስ ጊዮርጊስ ተጫዋቾች። አቫንቲ ማለት በጣም ትልቅ ሆቴል፣ በጣም ትልቅ ሆቴል ነው አቫንቲ። Per day ለአንድ ቀን ለአንድ ተጫዋች ወደ 2800 ብር ነው ወጪ የሚደረገው ለእንትን ብቻ ማለት ነው። ሌላው ነገር ምግብ ምናምን ትተህ ማለት ነው፣ ለ room ኡ ብቻ ማለት ነው። ለዛውም discount ተደርጎ ያው የባለቤትነቱም የነ ሼክ መሐመድ አላሙዲን እና የነ አቶ አብነት በመሆኑ በዛ ደረጃ ላይ discount ተደርጎ ወደ 2800 ብር ስታባዛው በዛው ላ staff ያ ባህር ዳርቻ ላይ ያረፈ ሆቴል ነውና ያ ሲነግሩን እንደውም ከግንዛቤ አንጻር ሌላ ሆቴል ጠፍቶ አይደለም፣ ምናልባት ተጫዋቾቹም እንትናቸውንም refresh ለማድረግ እዛ እንትኑ ላይ ባህር ዳርቻ ያረፈ በመሆኑ ይሄን ያክል የሚደረግለት አንድ የትልቅ ክለብ ተጫዋች ራስን ጠብቀህ ለክለብህን ውጤታማነት የማተጋ ከሆነና እንደዚህ ቅድም እንዳልካቸው በስፖርቱ ቅርብ የሆኑ ሰዎችን እንዲከፉ የምታደርጋቸው ከሆነ፣ ለምሳሌ ያክል እነዚህ የክለቡ የቦርድ አመራሮች የምትላቸው እኮ ግዴታ የለባቸው። አንድ ቀን እኮ በቃ ሊሉ ይችላሉ። ገንዘብህም እያወጣ በሰራህበት መልኩ የሚያመሰግን እንዳለ እየተሰደብክ ለምን እንደምትቀጥለው የራሱ ጉዳይ ብትባል መጨረሻው ምንድን ነው የሚሆነው? የክለብ ገብቷል። ይህን ነገሮችንም ከግንዛቤ ማስገባት ያስፈልጋል እና ተጫዋቾች በዚህ ደረጃ ላይ ግንዛቤያቸውን ከፍ ቢያደርጉት የቻለ ነውና ይሄ ተምሳሌትነቱ ያው ቅዱስ ጊዮርጊስ አንጋፋ ክለብ ስለሆነ 80 ዓመት የሞላውም ትልቅ ክለብ ነው። ለኢትዮጵያ ብሔራዊ ቡድንም ሆነ ለክለቦች መፈጠር አርአያነት ያለው ስለሆነ በአርአያነት የሚታይ ክለብ በመሆኑ ሌሎችም እሱን አርአያ ስለሚከተሉ አርአያነቱ በመልካምነት ጎኑ ብቻ ቢሆን ጥሩ ስለሚሆን ተጫዋቾቹ በዚህ ደረጃ ላይ ለክለባቸው ውጤታማነት ቢተጉ መልካም ነው የሚል አስተያየት ለመስጠት።
ቡናና ጊዮርጊስን ስትወስድ እኔ ላባደሮች ብላቸው ደስ ይለኛል። ለምን ከራሳቸው ሰርተው ነው ገቢያቸው የሚያገኙት። ሌሎቹ ከክልልም ከመንግስትም donate ይደረጋሉ። የከነማ ክለቦች ስለሆኑ ሌላ ቃል ለመጠቀም አይደለም። የከነማ ክለቦች ስለሆኑ በጀት አላቸው፣ አመታዊ በጀት። እነኚህ ክለቦች ግን ከራሳቸው ነው፣ ከደጋፊዎቻቸው፣ ከራሳቸው ከስፖንሰሮች ነው income generate አድርገው survive የሚያደርጉት። ኢትዮጵያ ቡናንም ቅዱስ ጊዮርጊስንም ስታይ ደሞዝ ባለመክፈል ረገድ ቅሬታ አይሰማም። Especially ቅዱስ ጊዮርጊስ ላይ እንዲህ አይነት ውዝግብ ውስጥ አይገባም። አንድ ተጫዋች ወደ እነኚህ ክለቦች ሲገባ ሁለት ነገር ማሰብ አለበት። ራሱን በራሱ ለማስተዳደር የሚጥር ክለብ ውስጥ እንደገባና አመታዊ በጀቱን በሚታየው ክለቡ በሚሰራው ክለቡ deliver በሚያደርገው ደረጃ መጨመርም መቀነስም እንደሚችል አውቆ መግባት አለበት ተጫዋቹ። በቃ it's market፣ football market ነው። በዛ ደረጃ ስትገባ ጊዮርጊስና ቡናና ሌሎች ክለቦች ጋር የምትገባውን facility ታያለህ። ደግሞ የቅዱስ ጊዮርጊስ አካዳሚን ታያለህ፣ blah blah blah። ኢትዮጵያ ቡና ጋርም ስትሄድ እነዚህ አይነት ነገሮች እነኚህን ነገሮች manage ማድረግ አለባቸው ተጫዋቾች። ኳስ ሜዳ ተጫውቶ ለመውጣት ብቻ አይደለም፣ ያለውንም facility ማየት ነው። አሁን የትኛውም ተጫዋች ስትጠይቀው ልጅ ሆኖ መግባት የሚፈልገው ሁለቱ ክለቦች ላይ ነበር አይደለ? አሁን ተፎካካሪ ክለቦች እየመጡ ቢሆንም በእርግጥ ወደ ቅዱስ ጊዮርጊስ ልምጣና ሀሳቤን ሳጠቃለል ግን ቅዱስ ጊዮርጊስ ለምን ዋንጫ አጣ? አሁን ሶስተኛ ዓመቱ ነው። ባለፈው ዓመት ላይቆጠር ይችላል በኮቪድ ምክንያት።
ኮሮና ስለነበር 2 ዓመት።
አሁን ሁለተኛ ዓመቱ ላይ ነው። ዋንጫ ያገኛል አያገኝም፣ ያው 12 ነጥብ ልዩነት አለው። 15ኛ ሳምንት ነው። 13 ክለቦች ናቸው የሚወዳደሩት። ያንን ግምት ውስጥ ማስገባት ነው። ፕሪሚየር ሊጉ ሊያበቃ ካልተሳሳትኩ 11 ሳምንት ነው የሚቀረው። 10 ጨዋታ ነው የሚቀረው። አዎ፣ 10 ጨዋታ ነው የሚቀረው። በእነኛ 10 ጨዋታዎች ቅዱስ ጊዮርጊስ ሁሉንም ቢያሸንፍ 30፣ 26፣ 56 ነጥብ ይኖረዋል። ካሁን በኋላ የሂሳብ ስሌቱን ከተመለከትከው ይከብዳል። ፋሲል ከነማ የዋንጫ ቡድንነቱን ያስመሰከረ ነው በተደጋጋሚና ማሂር ዳቪድስ ውሳኔው ተወስኖባቸው ከተሰናበቱ በኋላ ክለቡ ጥልቅ ተሃድሶ፣ የፖለቲካ ቃል ሊሆን ይችላል፣ I'm sorry ለዚህ፣ ጥልቅ ተሃድሶ አድርጎ እነኚህ ችግር ፈጣሪ ተጫዋቾች ላይም እርምጃ መውሰድ ካልቻለ እመኑኝ ኢየሱስ ክርስቶስ ቢመጣም በዚህ አይነት ስሜት ውስጥ ቅዱስ ጊዮርጊስ ልዩነት ሊፈጥር ይችላል ማለት አይቻልም። ምክንያቱም የ backroom back staff መስተካከል አለበት። ከዲሲፕሊንም አኳያ በለው ከክለብም አኳያ በለው። ከዚህ ቀደም እኮ አቶ አብነት ገብረ መስቀል እናስታውሳለን አይደል? አንድ ጠቅላላ ጉባኤ ላይ፣ ስብሰባ ላይ ማንም ከክለብ በላይ አይደለም ብለው የተናገሩትን ንግግር እናስታውሳለን። በቃ መታወቅ አለበት። እግር ኳስና ውትድርና አንድ ነው። አለቃ የሚሰጥህን ትከተላለህ፣ ትተገብራለህ። አለቀ። ከአለቃ ውጭ ከሆንክ ውትድርና ላይ እኮ ፈንጂ ረግጠህ ትሞታለህ። እግር ኳስም እንደዛ ነው። ከተሰጠ tactical discipline እና የስልጠና መርህ ከወጣህና ሌላ ስሜት ሌላ ቁርሾ ይዘህ ከመጣ አታሸንፍም። ማንም እያሸነፈ ይሄዳል። ስምህ ማሊያ ላይ ተለጥፎ ብቻ ይቀራል። ስምህና ግብርክ ሜዳ ላይ የምታሳየው አንድ አይደለም። Top እንደተባልክ flop ልትሆን ትችላለህና በዚህ ደረጃ ቅዱስ ጊዮርጊሶች ከማሂር ዳቪድስ ስንብት በኋላ የተለየ ተሃድሶ ነገር እና እነኚህ ተጫዋቾች በዚህ ደረጃ እንዲሆኗል የሚል ዜና ያሰሙናል የሚል ጥልቅ እምነት አለኝ። ያ ካልሆነ ግን ለሚመጣውም አሰልጣኝ ሌላ ራስ ምታት የሚፈጠርበት ይመስለኛል።
ትክክል። ተመልካቾቻችን፣ በዝግጅታችን ላይ ያላችሁን ጥቆማና አስተያየት አሁንም 61 21 ላይ text ማድረግ ትችላላችሁ። በመቀጠል ባለፈው ሳምንት ጀምረን ያቋረጥነው ከጌታነህ መንግስቱ ጋር ያደረግነውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን።